بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على حبيبنا وإمامنا وقدوتنا خاتم الأنبياء والمرسلين وعلى آله وأصحابه أجمعين. أما بعد، أيها الإخوة الكرام، سلام الله عليكم ورحمة الله وبركاته. الحمد لله رب العالمين። ያው ወንድሞቼ እንደምታውቁት ሁላችንም በሂጅራ በሙስሊሞች የካላንደር አቆጣጠርም ያው አመት ተቀይሯል። ከተቀየረም ሰነባብቷል። አሁን ደግሞ በኢትዮጵያውያን የዘመን አቆጣጠር፣ በሀበሻ የዘመን አቆጣጠር አዲስ አመት ላይ ነው ያለነው። መስከረም የመጀመሪያ ወር ላይ ነው ያለነው። ስለዚህ ያው ከመስከረም አዲስ አመት ጋር ተያይዞ ክረምቱ ለቆ ዳመናው፣ ዝናቡ፣ ቅዝቃዜው፣ ጎርፉ፣ የክረምት ጭቃው ምናምን ለቆ አሁን ደግሞ ወደ ፀሐዩ ወደ አዲሱ ዓመት ስንሸጋገር ያው ይሄ አዲስ ዓመት ትምህርት እንጀምርበታለን፣ ካላንደር ላይ እንቆጥርበታለን። ከ1916 ወደ 1917 ተሸጋግረናል እንልበታለን። ስለዚህ የዓመት ምልክት ከምናደርግባቸው ዘመን አቆጣጠሮች ውስጥ አንዱ ብዙ የኢትዮጵያ ሕዝብም ወይም ኢትዮጵያውያን የምንጠቀምበት የቀን አቆጣጠር አለ። ከዛ ጋር ተያይዞ አዲስ ትምህርት ቤት ተማሪዎች በመዋለ ሕጻናት ደረጃም፣ በአንደኛ ደረጃም፣ በሁለተኛም፣ በዩኒቨርሲቲም level ተማሪዎች ትምህርት ይጀምራሉ። ስለዚህ አዲስ ጊዜ ነው። ስለዚህ አንድ ቆም ብለን ራሳችንን ካለፈው ዓመት ወደ ዘንድሮ ዓመት ስንሸጋገር እንዴት ነው ብሎ ራስን ማየት ጥሩ ነገር ነው። እና ያው አመታቶቹ እንዲህም አጭርም ረጅምም ሆነው ተሸጋግረዋል። ከዛ ዞር ብለን ስናያቸው በምን ሁኔታ እንዳሳለፍናቸውና እንዴት እንዳሳለፍነው ማየትና ማየት ይኖርብናል፣ መገምገም ይኖርብናል። እና ሰይዱና ዑመር ረዲየላሁ አንሁ حاسبوا أنفسكم قبل أن تحاسبوا وتزينوا للعرض الأكبر وإنما يخف الحساب يوم القيامة على من حاسب نفسه في الدنيا አሉ። አላህ ፊት ቁማችሁ ጊዜያችሁን በምን አሳለፋችሁ? ውጤታማ ናችሁ ወይስ ደካማ? ጎበዝ ናችሁ ሰነፍ? አትርፋችኋል ከስራችኋል ተብላችሁ አላህ ፊት ከመጠየቃችሁና አላህ ፊት ከመቅረባችሁ በፊት ይላሉ። አላህ ፊት ከመቅረባችሁ በፊት ራሳችሁን አዘጋጁ፣ وتزينوا ዘንጡ፣ በኸይር ስራ ማለት ነው። በመልካም ነገር ራሳችሁን ውበታችሁን አሳምራችሁ አዲሱን ዓመት ተቀበሉ፣ አላህ ፊት ቅረቡ ይላሉ። እና የውመል ቂያማ ሂሳቡ ሰውየው ቀለል የሚልለት ዱንያ ላይ ራሱን የተሳሰበ ሰው ነው። ራሱን ኦዲት ያደረገ ሰው ለዋና ኦዲት ሲቀርብ ራሱን መገምገም ይችላል፣ ወይም ደግሞ ግምገማው ቀለል ይልለታል። ስለዚህ ዱንያ ላይ ራሳችሁን አስቡ፣ እንዴት ነበረ የባለፈው ዓመት፣ በምን ሁናቴ ነው ያለፈው ብሎ ማየት ጥሩ ነው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ የቂያማ ዕለት አንድ ሰው ወደ ጀነትም ወደ ጀሃነምም ከማለፉ በፊት አምስት ነገር ይጠየቃል አሉ። حتى يسأل عن خمس አሉ። እና አንደኛው ከሚጠየቅበት ነገር አንዱና ዋናው عن عمره فيما أفناه፣ እድሜ ሰጥቼ ነበረ፣ እድሜህን በምን አሳለፍከው፣ ምን አረክበት ተብሎ ሰው ይጠየቃል። وعن شبابه فيما أبلاه፣ እድሜ መቼም ረጅም ነው። የልጅነት እድሜ አለ። ልጁ 10 ዓመት 12 ዓመት እስኪሆነው ልጅ ብዙ ነገር ሳይለይ የሚቆይበት ጊዜ አለ። ከዛ ለአቅመ አዳም የደረሰበት ጊዜ አለ። ከዛ ጋር ተያይዞ ያው ስሜታዊ ሆኖ እያጠፋም፣ ቤተሰቦቹን እያናደደም፣ እያስደሰተም፣ እየተማረም፣ እያሾፈም፣ እየተኛም፣ እያፋሸገም ቁም ነገር አድርጎም ጊዜውን ያሳልፋል የሰው ልጅ። እና especially ግን የወጣትነት የሚባለው እድሜ የምርት እድሜ ነው፣ የዝግጅት እድሜ ነው፣ ውጤት እድሜ ነው። እና በዚህ እድሜህስ ምን አረክ ተብሎ ከእድሜው እድሜውን በጥቅሉ ይጠየቃል። ከእድሜው ደግሞ specially እቺን የወጣትነት እድሜውን የሰው ልጅ ይጠየቃል። እና ይህም ወጣትነት የሚባለው ነገር ጥሩ ነገር ነው። ለሁሉም ሰው አይሰጥም። ሰው ልጅ እድሜው ከፍ ብሎ ትንሽ አርባዎቹን ምናምን መረጋገጥ ሲጀምር ምን አለ 30 ላይ ሆኜ በነበር፣ 20ዎቹ መጨረሻ ላይ ሆኜ በነበር፣ ይሄን ይሄን አደርጋለሁ፣ በዚህ በዚህ ውጤታማ ሆናለሁ ብሎ ሰው ያስባል። ግን አስተዋይ ሰውና ከሙስሊም የሚጠበቀው ነገር በዚሁ አሁን ሳያልፍ በፊት፣ ሳይሞት በፊት፣ በበሽታ ከመከበቡ በፊት፣ እርጅና ከመምጣቱ በፊት፣ አቅም ከማጣቱ በፊት የሰው ልጅ ቁሞ ከራሱ ጋር እንዲነጋገር። ስለዚህ وعن شبابه فيما أبلاه፣ ወጣትነትን ምን አረክ ተብሎ ሰው ይጠየቃል። ከዛም وماله من أين اكتسبه وفيما أنفقه፣ ገንዘብንስ ከየት አመጣው? ከየትም ላምጣው እኔ ራሴ ገንዘብ ነው ምናምን የሚባል ነገር የለም። የሰው ልጅ ኸምር ሽጦ፣ ዚና አርጎ፣ ዋሽቶ፣ ሰርቆ፣ አጭበርብሮ፣ ቀምቶ፣ ፎግሮ ያመጣው ገንዘብ ተቀባይነት የለው። ስለዚህ ከየት አመጣህ ተብሎ ይጠየቃል። የቃ ማለት وفيما أنفقه፣ እኔ ገንዘቤን እንደፈለግኩ ባረገው፣ ብቀደውስ፣ ባቃጥለውስ፣ ከአየር ላይ ብበትነውስ የሚባል ነገር የለም። ምን አረግ፣ ከየት አመጣህ፣ የት አወጣህ ተብሎ አላህ ፊት ይጠየቃል። وماذا عمل فيما علم፣ አንድ ሰው እውቀት አላህ ከሰጠው በእውቀትህ ምን ሰራህበት? ዝም ብሎ data collection ብቻ ነው? አእምሮ ውስጥ መረጃ ማከማቸት ነው ወይስ የሰበሰብከው እውቀት ግንዛቤ በህይወት ውስጥ ለህይወት ትርጉም ያለው ነገር አድርገህበታል ተብሎ የሰው ልጅ ይጠየቃል አሉ። ስለዚህ ባረከላሁ ፊኩም ይሄ በጣም ወሳኝ ነገር ነው። ስለዚህ እስቲ አምናን ሸኝተን ዘንድሮን ስንቀበል ምንድን ነበርን አምና? ምን አትርፈናል? ምን አግኝተናል? ምን ሰብስበናል? ምንስ አጥተናል? ምንስ አላገኘንም? ምን አይነት እድሎች ነበሩን ተጠቅመናል? ምን አይነት እድሎች አቃጥለናል ብለን ራሳችንን ማየት፣ ከሚስቶቻችን ጋር መመካከር፣ ልጆቻችን ጋር ማውራት ቁጭ ብሎ ጥሩ ነው። አምና ትምህርት ውጤታችሁ እንዴት ነበር? ከቁርአን ጋር የነበራችሁ ነገር እንዴት ነበር? አምስት ወቅት ሰላት ጋር የነበራችሁ ግንኙነት እንዴት ነበር? አዝካር ሰባሃችሁ እንዴት ነበር? እህትማማቾች ወንድማማቾች የነበራችሁ ግንኙነት እንዴት ነበር? ቤተሰብ የነበረው ግንኙነት ምንድን ነው ተብሎ መጠያየቅ፣ ይሄ በጣም ወሳኝ ነገር ነው። ራስን መገምገም፣ ቁሞም ራስን ወደ ኋላ መፈተሽ ከአንድ ሙእሚን የሚጠበቅ ባህሪ ነው። ይሄ በሁሉም ዘርፍ፣ በስራ ዘርፍ የሰው ልጅ ነጋዴ አመቱ መጨረሻ ላይ ትርፌ ኪሳራዬ፣ ከሸጥኳቸው እቃዎች ያተረፍኩበት፣ ከገዛኋቸው እቃዎች የከሰርኩበት ብሎ ለሚቀጥለው ዓመት ያቅዳል። ንግድ ላይ ያለ ነገር። ተማሪ ከተማርኳቸው ትምህርቶች ፊዚክስ፣ math፣ ሂሳብ፣ እንግሊዘኛ፣ ታሪክ፣ ጂኦግራፊ ከነዚህ ትምህርቶች የቱ ገብቶኛል፣ የቱ አልገባኝም። ስለዚህ የገባኝን ጥሩ አረጋለሁ፣ ያልገባኝን አበረታለሁ። እንደ family ባልና ሚስት በዚህ ዓመት የነበረን ግንኙነት እንዴት ነው? ጭቅጭቃችን ነው? መዋደዳችን ነው የበዛው? ምኑ ነው? ተመካክረን ነው ተጣልተን ያሳለፍነው? ተሰዳድበን ነው ተነጋግረን? ልጆቻችንን ጥሩ አርአያ ሁነን ወደፊት ህይወታቸውን ኑሯቸውን ከአላህ ጋር፣ ከረሱል ጋር፣ ከዲናቸው ጋር፣ ከሰው ጋር፣ ከማህበረሰባቸው ጋር ያለውን ግንኙነት እኛ ለእነሱ አርአያ ሁነን ያሳለፍነው ዘመን ነው ወይስ እኛ በሰራናቸው ስራዎች፣ እነሱ ፊት ባደረግናቸው፣ በተናገርናቸው ንግግሮች፣ በፈጸምናቸው ድርጊቶች፣ ከአንደበታችን በወጡ ቃላት እኛ ራሳችን ላይ እናፍራለን? የቱ ጋር ነን? ይሄ ሙእሚን ማድረግ ካለበት ነገር። ሰላታችን እንዴት ነበር? ቁርአናችን እንዴት ነበር? ዚክራችን እንዴት ነበር? የታመመ ሰው ጠይቀናል? የተቸገረ ምን አድርገናል? ምን መስራት እንችል ነበርና ሰርተናል? ምን መስራት የምንችለው ነገር ሆኖ ሳንችል ቀርተናል ብለን ራሳችንን የምናስብበት ጊዜ ሁኖ ማለፍ አለበት። ይሄ ሹራ ያስተምራል ይላሉ። ቤተሰብ ቁጭ ብሎ እስቲ እንዴት ነበረ? ቤተሰብ ቁጭ ብሎ እስቲ ቁጭ ብለን እንነጋገር፣ እንዴት ነበርና አምና ሱብሂ በሰዓቱ ተነስተናል፣ ቁርአን በአግባቡ ቀርተናል፣ የትምህርት ቤት homework ሰርተናል፣ assignment አይተናል፣ እህትማማች ወንድማማች ቤተሰብ እርስ በርስ ተከባብሯል፣ ተጨቃጭቋል፣ ተሰዳድቧል፣ የቱ ነው ብሎ ደካማ ጎንን ትክክል እንዳልሆነ ተነጋግሮ ይሄን ደካማ ጎን ቀርፎ ለሚቀጥለው ዓመት ለመሸጋገር ምልክት አድርጎ ማለፍ ጥሩ። ቁርአን وشاورهم في الأمر ይላል። ተመካከሩ። شاورهم في الأمر ማለት ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ይወርድላቸዋል። እሳቸው ባይመካከሩም ነቢዩ ዓለይሂ ሰላቱ ወሰላም አይሳሳቱም። وما ينطق عن الهوى إن هو إلا وحي يوحى። ግን እሳቸውን እንኳን አማክራቸው አላቸው። ስለ እሳቸውና ስለ ሰሓቦቹ ባህሪ ሲገልጽ وأمرهم شورى بينهم، وأمرهم شورى بينهم አለ። እርስ በርሳቸው እኮ ሰሓቦቹ ይመካከሩ ነበራል። ስለዚህ እኛም እንደ ቤተሰብ የፈለገ ብናቅ፣ የፈለገ ቢገባን፣ የፈለገ ከሚስቶቻችን፣ ከልጆቻችን፣ አጠገባችን ካሉ ሰዎች ሁሉ የላቀ የአስተሳሰብ፣ የእውቀት ክምችት አእምሯችን ውስጥ ቢኖር ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚወዳደር ወይም ከነቢዩ ዓለይሂ ሰላቱ ወሰላም ጋር የሚፎካከር ሰው ስለሌለ እሳቸው እንኳን ተመካከር ስለተባባሉ የመመካከር ግዴታ አለብን። ስለዚህ ይሄ ጥሩ ነው ባህል። ልጆቻችን አድገው ትልቅ ሲሆኑ በህይወታቸው ውስጥ ትልልቅ ውሳኔ ከመወሰናቸው በፊት በልጅነታቸው ስላማከርናቸው ትልቅ ሲሆኑ ደግሞ ያማክሩናል። አባባ እንዴት ነው? ማዘር እንዴት ነው? እንደዚህ እንደዚህ ነገር እኮ ገጠመኝ፣ እንደዚህ አይነት ነገር አለ፣ እንደዚህ ነው ብለው ያማክሩናል። ምክንያቱም አስተምረናቸዋል። ዝም ብለን የመሰለንን ነገር ብቻ እያደረግን፣ የመሰለንን ብቻ ዝም ብለን እነሱን እንደ ቁም ነገር ሳንቆጥራቸው ከሄዱ እነሱም ትልቅ ሲሆኑ positive አይሆኑም፣ መልካም አይሆኑም። ስለዚህ ባረከላሁ ፊኩም፣ ይሄን ሁሌ ቁሞ በአመት አንድ ጊዜ ራስን፣ ቤተሰብን፣ ታሪክን መፈተሽ አላህ ስብሐነሁ ወተዓላ የሚመክረው ነቢዩ ዓለይሂ ሰላቱ ወሰላም የሚያስታውሱት ነገር። ሌላው ያው ልጆቻችን የእኛ ሁላችንም ትከሻ ላይ ያሉ ኃላፊነቶች ናቸው፣ responsibility ናቸው። ስለዚህ አላህ ስብሐነሁ ወተዓላ يا أيها الذين آمنوا قوا أنفسكم وأهليكم نارا ይላል። እናንተ ሰዎች ሆይ ራሳችሁን ቤተሰባችሁን ከእሳት ጠብቁ ይላል። ይሄ እሳት ጀሃነም የሚባል ነገር ክፉ ነው። ስለዚህ ከዛ ከአኸራ ክስረት ጠብቋቸው ይላል። ስለዚህ እንዴት ነው responsibility ያችን? ልጆቻችንን የያዝንበት፣ ያሳደግንበት፣ ከአላህ ጋር ከዲኑ ጋር እንዲተዋወቁ የሞከርንበት መንገድ ምን ይመስላል ብሎ ማየት ጥሩ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ሁሉም ሰው በተሰጠው ኃላፊነት ይጠየቃል አሉ። أحفظ ذلك أم ضيع፣ የተሰጠህን ኃላፊነት አላህ ብዙ ልጅ ያልሰጠው ሰው አለ። ዓለም የዞረ ሰው ይኖራል፣ ልጅ ፍለጋ ያልሰጠው ሰው አለ። አላህ የሰጠህን ልጅ በአግባቡ አሳድገዋል አላሳደግከው? ልጅ ሰጥቶት የነፈገው ሰው አለ። ያንተ ልጅ አብሮ ሲያድግ ምንድን ነው እያረክለት ያለው? ምንድን ነው እያስተማርከው ያለው ነገር? ይሄ በማብላት በማጠጣት ብቻ አይደለም። የልጆቻችንን እናቶች ሚስቶቻችንን በማክበር፣ የልጆቻችንን አባቶች ባሎቻችንን በማክበር፣ በመተዛዘን፣ ባለመናናቅ፣ ራስን የሆነ ልዩ special ፍጡር አድርጎ ባለማየት፣ ስርዓትን ተዋዱዕን ቤት ውስጥ በመትከል የሚመጣ ነገር ነው። ስለዚህም حتى يسأل الرجل عن أهل بيته፣ የሰው ልጅ የቂያማ ዕለት በቤተሰቦቹ፣ በሚስቱ፣ በልጆቹ ይጠየቃል ይላሉ ነቢዩ ዓለይሂ ሰላቱ ወሰላም ነሳይ ባስተላለፉት ሐዲስ። ስለዚህ እኛ ተጠያቂዎች ነን፣ ኃላፊነቶች አሉ። እዚህ እኔ አብልቻለሁ፣ አጠጥቻለሁ፣ ላቤን ጨፍ አድርጌ እንዲህ አድርጌያለሁ፣ እየለፋ ነው፣ በሌላው ነገር አያገባኝ የሚባል ነገር የለም። ሊያሳስበን ይገባል። ሚስቶቻችንና ልጆቻችን ጋር ያለንን ግንኙነት ማስተካከል ግዴታችን። ብዙ ጊዜ የሰው ልጅ artificial ለሆነ ግንኙነት፣ artificial ማለት ጊዜያዊ ግንኙነት ነው። አሁን እዚህ በጣም ከቆየን አብረን አንድ ሰዓት ነው። ለአንድ ሰዓት ሰው ልጅ artificial fake የሆነ እውነተኛ ያልሆነ ባህሪ ሊኖረን ይችላል። ልንሳሳም፣ ፈገግተኛ ልንሆን፣ አብረን እንጠጣ፣ አብረን ምናምን ምናምን ብለን ልናደርግ እንችላለን። የሰው ልጅ ማንነት የሚለካው ቤቱ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም خيركم خيركم لأهله وأنا خيركم لأهلي አሉ። ከእናንተ ውስጥ አሪፍ ሰው ማለት ለሚስቱ ለልጆቹ ጥሩ የሆነ ነው አሉ። እኔ ለሚስቴ እና ለልጆቼ ጥሩ ነኝ አሉ። ይሄ በጣም ወሳኝ ነገር ነው። ሰው ልጅ የፈለገ ውጭ አልጋ ብንሆን ቤታችን ቀጋ ከሆን፣ ውጭ በጣም ጥሩ ሰዎች ነን፣ ቤት ማንመች ሰዎች ከሆን ዋጋ በግድ መመቸት። ህይወት ብዙ የማይመች ነገር አለ። ህይወት በጣም ብዙ የማይመች ነገር አለ። ፊትና ነው። አላህ ራሱ ولنبلونكم بشيء من الخوف ይለናል እኮ ዛት ፈተና፣ ይሄ ህይወት የፊትና ሀገር ነው። ስለዚህ በራሳችን በግዳችን ፈለግንም አልፈለግንም የምንኖረውን ህይወት ከሚስቶቻችንም፣ ከልጆቻችንም፣ ከእናቶቻችን፣ ከአባቶቻችን፣ ከእህቶቻችን፣ ከምንኖረው ማህበረሰብና community ጋር በጣም መልካም ግንኙነት የማድረግ ግዴታ አለ። ምርጫ አይደለም፣ ይሄ ምርጫ አይደለም። ስለዚህ ይሄንም responsibility በትክክል ማወቅ አለብን። ልጆቻችንን ማስተካከል አለብን። አንዳንድ ሰው እኔ ልጆቼን ቁርአን ቤት ልኬያለሁ፣ መድረሳ ልኬያለሁ፣ ከዛ እኔ ምናምን የሚል ሰው አለ። No፣ ከሁሉም በላይ የልጅ አስተዳደግ ስርዓት መነሻው ዋናው ዘር ዋናው ፍሬ የሚተከለው ቤት ውስጥ ነው። ቤት ውስጥ የተበላሸ፣ መንገድ የሳተ፣ ሀዲድ ያለፈ ነገር ካለ ትምህርት ቤትና መስጂድ አያስተካክልም። እዚህ 2 ወር ብዙ ልጆች ነበሩ ቁርአን ቤት። እያንዳንዳቸው ልጆች ጋር የቤተሰባቸው ነጸብራቅ መስጂድ ውስጥ ይታያል። ትምህርት ቤት ውስጥ ልጆች የመጡበት background፣ የመጡበት የቤተሰብ ማንነት ይወስናል። ስለዚህ ልጆቻችንን በስርዓትና በአግባብ ለራሳቸውም፣ ለወደፊት ህይወታቸውም፣ ለእኛም፣ ለጎረቤታቸውም፣ ለሀገራቸውም ቁም ነገር ያላቸው ሰዎች እንዲሆኑ ከመጀመሪያው ማሰብ ያስፈልገናል። ስለዚህ የልጅ ባህሪ ከእናትና ከአባት ጋር ቁርኝነት አለ። ስለዚህ ቤተሰብ ሁል ጊዜ ይሄንን ነገር ቁም ነገር አድርጎ ቆጥሮ ልጆችን በትክክል ማሳደግ መሞከር አለብን። ሌላው አንድ ቤተሰብ ወይም አሳዳጊ ልጆቹ መሀል ላይ ልጆቻችን ስናሳድግ አስተማሪዎቻቸውን፣ ታላቆቻቸውን፣ ጎረቤቶቻቸውን እንዲያከብሩ ማስተማር አለብን። ይሄ የምናስተምር እኛ ጎረቤት ሲመጣ በር ዝጋ እንዳታስገባው እጭፍ እያል እንግዳ ሲመጣ በር ዘግተን ስንመጣ አሰላሙ አለይኩም ብለን ፈገግ ብለን ሰላም ብንል ልጆቹ የሚወስዱት የውሸቱን ሰላሙ አለይካችንን ሳይሆን የእውነቱን እፍናጫችንን። አስተማሪዎቻቸውን ኡስታዞቻቸውን ካማንባቸው እናንተ ቤተሰብ ያማውን ኡስታዝ መቼም ልጁ ቤተሰብ ብዙም ልጅ ብዙም ሊወደውና ሊያከብረው አይችልም። ስለዚህ ልጆቻችን ፊት ከአንደበታችን የሚወጣውን ነገር መጠንቀቅ አለብን። ልጆቻችን ቁርአን እንዲቀሩ ከፈለግን ቁርአን አቅራቸውን ማክበር፣ አክብሮታችን ማሳየት። ልጆቻችን ይሄን ሲያዩ ይኮርጃሉ። አስተማሪያቸውን፣ ትምህርት ቤታቸውን፣ የሚኖሩበት environment፣ ጎረቤቶቻቸውን፣ ዘመዶቻቸውን። ስለዚህ ልጅ የቤተሰቡ ነጸብራቅ። እዚህም አንዱ ልንረሳቸው የማይገቡ ልጆቻችን ውስጥ ልንተክላቸው ከሚገቡ ወሳኝ ነገሮች ናቸው። አስተማሪና ተማሪ መሀልም ያለ ግንኙነት ፍቅር ላይ የተመሰረተ፣ መከባበር ላይ የመሰረተ እንዲሆን ማድረግ ይጠበቅብናል። እና ሌላው ልጆቻችንን ስራ ማስተማር ጥሩ ነው። ሴቶቹንም ወንዶቹን ማድቤትም፣ እቃ ማጠብም፣ ሽንኩርት መክተፍም፣ ቲማቲም መላጥም፣ ቲማቲም ቀጥቀጥም እኔም ስለማልችልበት ጠፍቶኝ ነው። ግን ልጆቻችንን ብርጭቆም እንዲያጥቡ፣ ሽንት ቤት ተጠቅመው ሲጨርሱ እንዲያጸዱ፣ ራሳቸውን ፀጉራቸውን ሴቶቹ እንዲሰሩ፣ ወንዶቹ ለራሳቸው እንክብካቤ እንዲያደርጉ ማድረግ የቤተሰብ ኃላፊነት ነው። ሁሌ ሰራተኛዋ ትስራሽ፣ እኔ ሰራሻለሁ ምናምን እያል ምንም በህይወት ውስጥ ምንም ኃላፊነት የማይወስድ ትውልድ ማፍራት አላህ የሚወደው ነገር አለ። ስለዚህ በልጆች ላይ ኃላፊነት ማለት ልጆችን ለህይወት ማብቃት እና ቁም ነገረኛ ልጆች ማድረግ ያስፈልጋል። ልጆቻችን ውስጥም መከታተልና ደካማ ጎናቸውን ለማስወገድ መሞከር ያስፈልጋል። ሁል ጊዜ አይጥ ሊፈሩ ይችላሉ፣ ግን ሁሌ አይጥ ተፈርቶ አይኖርም ህይወት ውስጥ። ስለዚህ እንዳይፈሩ በሆነ ነገር ማገዝ አለብን። ጨለማ ሊፈሩ ይችላሉ፣ ጨለማ እንዲደፍሩ ማደፋፈር አለብን። ጠንካራ እንዲሆኑ ማበርታት አለብን። በራሳቸው የሚተማመኑ፣ ህይወትን በብርታት፣ በጥንካሬ፣ በድፍረት፣ በጀግንነት ኑረው የሚሻገሩ ልጆች አድርጎ የማሳለፍ ኃላፊነት የቤተሰብ ኃላፊነት። ልጅን ሁሌ እሱ ልጅ ነው፣ እሷ ህፃን ናት፣ ይሄንንም እንዳትነካ፣ ይሄንንም ይሄንንም፣ አዎ እሳት እንዳይቃጠሉ፣ ኤሌክትሪክ እንዳያበላሻቸው መጠንቀቅ ያስፈልጋል። ከዛ ባሻገር ግን ልጆች ሊወስዱ የሚገቡበትን ነገር ማየት ያስፈልጋል።
ንጽህና ጋር በተያያዘም ልጆች ራሳቸውን በንጹህ መልኩ እንዲያዩ መምከር ያስፈልጋል። ስለዚህ አባት ነቢዩ ዓለይሂ ሰላቱ ወሰላም الرجل على دين خليله فلينظر أحدكم من يخالل አሉ። አንድ ሰው የጓደኛው ቤተሰብ የልጆቻችንን ጓደኞች ማወቅ አለብን። የልጁን ጓደኛ፣ ምክንያቱም ልጆቻችን መጨረሻ ውጤታቸው የጓደኞቻቸው ባህሪ ነው። ሱስ ውስጥ የተዘፈቀ ጓደኛ ያለው ልጅ የቀን ጉዳይ ነው እንጂ ይዘፈቃል። ሰነፍና እንቅልፋም ጓደኛ ያለው ልጅ የጊዜ ጉዳይ ነው እንጂ ስንፍና ይጋባበታል። ተሳዳቢ ጓደኛ ያለው ይጋባበታል። ስለዚህ ጓደኞቻቸው ልጆቻችን ከማን ጋር ነው የሚውሉት? ከማን ጋር ነው የሚበሉት? ከማን ጋር ነው የሚጠጡት? ከማን ጋር ነው የሚውሉት? የእነዚህ ልጆች ወደፊት ሂማ፣ ወኔ፣ ብርታት የሚቀሰቅስ ነገር ላይ ነው ወይስ እንቅልፋምና ሰነፍ የሚያደርግ ነገር ላይ ብሎ ልጆችን ማየት ያስፈልጋል። እና ለልጆችም ሴት ልጆቻችንም እንዲሁ ከማን ጋር ነው የሚውሉት? አሁን ደግሞ የሚከታተሉትንም ሞባይል የሚይዙትንም ነገር ማየት ያስፈልጋል። ልጆች በጣም smart ናቸው። ሁሉንም አባትንም እናትንም ደስ የሚልህን ነገር ሊነግሩ ይችላሉ። Really ግን እነዚህ ልጆች እንዴት ነው የሚኖሩት? ሞባይል ሱሰኝነት ልጆቻችን የማዳን ግዴታ አለብን። No ብለን ያልቅሱ፣ ያኩርፉ፣ ግን ከሞባይል ነጥለን ከህይወት የሚኖሩበት ጊዜ ያስፈልጋቸዋል። አንዳንድ ቤተሰብ ሳንቲም እጄ ላይ ካለ እኔ በእኔ ዘመን ያላገኘሁት እድል ስለሆነ ልጆች ያግኙ ምናምን ብሎ እዛ game ውስጥ ምናምን ገብቶ ልጆች ይጠፋሉ። እዚህ ላይ አንዲት የ game ወሬ ማውራት እፈልጋለሁ። Game የሚባለው ነገር ያው የተለያዩ ድርጅቶች የሚያዘጋጇቸው application ኖች ናቸው። እና አንዳንድ application ኖች ሰውየው game ኡ ሰውየው ከፎቅ ተፈጥፍጦ እንዲወድቅ የሚያደርጉ ናቸው። ከፎቅ ላይ ተፈጥፍጦ መውደቅ እንደ adventure ሊቆጥሩ ይችላሉ የዛሬ ልጆች። ምክንያቱም ያዩት game ላይ አንድ ልጅ ጠንካራ game ነው፣ ያ ጨዋታ ነው። ያ game ሂዶ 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 መጨረሻ ላይ አንድ ሰውዬ ከ30 ፎቅ ምናምን አክሮባት ሰርቶ ምናምን ሲወድቅ ምናምን ሊያይ ይችላል። ከዛ የሞከሩ ልጆች አሉ። ይሄ እኔ ትምህርት ቤት ላይ ነው የምሰራው፣ ከትምህርት ቤት ጋር ግንኙነት አለው እና ከትምህርት ቤት ጋር ተያይዞ ከሚመጡ የ information ኖች ውስጥ በቃ የሆኑ የሆኑ ልጆች ክፍል ውስጥ ቁጭ ብለው በቃ ሁሌ act ላይ ነው ያሉት። የሚያዩት ነገር ተጽዕኖ አሳድሮባቸው የሚያዩት ፊልም፣ የሚያዩት የሚከታተሉት ክሊፖቹ ምኖቹ ምኖቹ ልጆቹን ይሄ የቴሌቪዥን፣ የፊልም፣ የ game ምናምን ተጽዕኖ ቀላል አይደለም። አሁን እናንተ እኔን ብቻ ነው የምትሰሙት፣ በአይናችሁ የምታዩት። ፊልም ምናምን ሲሆን ሰውየው እንዲጓጓ የሚጨምሩ ነገሮች አሉ። ከዛ ከኋላ background ላይ የሚገቡት ድምፆች ምናምን ምናምንና ሰውየው ጥልቅ ብሎ ሊገባና ተመስጦ ሊያልቅ ይችላል እዛ ውስጥ። ስለዚህ እነዚህ ልጆች በቃ ጅማታቸውም አጥንታቸውም ደማቸው ውስጥም ይሄ game አልፎ ሊገባ ይችላል። ከዛ የማታውቁት አይነት የህይወት ዘርፍ ውስጥ ሊሆኑ ይችላል። ስለዚህ ልጆቻችንን የሚይዙትንም ሞባይል የሚያዩትንም ነገር መቆጣጠር አለብን። ከትምህርት ጋር ተያይዞ የሚያዩት research የሚሰሩት ከጉግል የሚያስፈልጋቸው ምናምን ነገር ሊኖር ይችላል። በሆነ level ም የሆኑ የሆኑ ነገሮችን ራሳቸውን ሊያነቃቁበት የሚችሉት ነገርም ልንፈቅድላቸው እንችል ይሆናል። ግን ከዛ አልፎ ህይወት ሁሉ ከሞባይል ጋር ተሳስሮ ችግር ውስጥ እንዳይገባ መጠንቀቅ አለብን ማለት ነው። ስለዚህ ያው ሁላችንም መቼም ልጆቻችን ጤነኛ ላይሆኑ፣ ደካማ ልጆች በተፈጥሯቸው አንዳንድ የአላህ ስብሓነሁ ወተዓላ እሱ ለሚያውቀው ምክንያት በትምህርታቸውም ድክመት በአፈጣጠራቸውም ድክመት ኑሯቸው ለመሮጥም ለመብላትም ለመጠጣትም ለመማርም አቅም የሌላቸው ልጆችም በሽተኛ ልጆችም ሊኖሩን ይችላሉ። ሲኖሩንም እነዚህ ልጆች የአላህ ፊትና ነው። ነቢዩ ዓለይሂ ሰላቱ ወሰላም የሙእሚን ነገር ይገርማል፣ ሁሉ ነገር ለሱ ጥሩ ነው። ጥሩ ነገር ሲያገኝ አላህን ያመሰግኛል፣ ጥሩ ነው። መጥፎ ነገርም ደስ የማይልም ነገር ከገጠመ ያመሰግናል። ስለዚህ ልጆቻችን ችግር ያለባቸው ልጆችም ካሉ ልጆቻችንን በሰላም በአግባቡና በትክክል አልሐምዱሊላህ ብለን ማሳደግ አለብን። እጭፍ እያል ልጅ አልሰጠኝም።